እንግዲህ በእናንተ ፍቅር እዚሁ ቦታ ሳንጠይቅ አንቀርም። እችማ እንገባለን። በጣም የምትወደዱ መልካም ቤተሰብ ናችሁ። በጣም ለእግዚአብሔር ቃል ያላችሁ ረሃብና ናፍቆት አስደናቂ ነው። እዚህ ከመጣው ጀምሮ በጣም ከተለየብኝ መንፈስ አንዱ 20 ደቂቃ የተስተማርኩ አይመስለኝም እና ቶሎ ነው የሚያልቅብኝ ራሱ። ያ ምንድን ነው የሚያሳየው? እናንተ ምን ያህል እግዚአብሔርን ቃል እንደምትወዱና እንደምትናፍቁ፣ ምን ያህል ወደ እናንተ እንደሚፈስ የሚያሳይ ነው። ሁልጊዜ ቅባት ወይም የእግዚአብሔር ሐሳብ የሚለቀቀው እንደሚፈልጉት መጠን ነው እና እዚህ ቦታ ላይ serve ስናደርግ የምናገለግለው በእግዚአብሔር ቅባት ነው። የእግዚአብሔር ቅባት ደግሞ seek የሚያደርግ ናፍቆት ያለው ሰው አካባቢ ይሳባል እና በጣም ብዙ መልካም የሆኑ ናፍቆትና ፍላጎት እንዳላችሁ የሚያሳውቀው ምንም ሳንጨነቅ በመልካም ሁኔታ እንድናስተማራችሁ የተከፈተ ልብ አላችሁ። ይሄ የሚያሳየው አንዱ የእናንተ ጥማት ነው። ሁለተኛ ደግሞ እናንተን የሚያስተምሩ ፓስተሮቻችሁ፣ ነቢያቶቻችሁ ምን ያህል ለእግዚአብሔር ቃል እንድትነሳሱ፣ ልባችሁ እንዲከፈት የእግዚአብሔርን ቃል ክብር እንደነገሯችሁ እና እናንተም አክብራችሁ እንደምትሰሙ የሚያሳይ ነው ማለት ነው። በዚህ ደስ ይለናል። በቆየንበት ዘመኖች time ኦች ሁሉ ምን ያህል መልካም ነገር ከእናንተ ጋር እየተካፈልን እንዳለ በጣም ነው የሚያስደንቀው። መልካም ነው። ዛሬ አንድ ነገር እነግራችኋለሁ። ስለ እይታ አስተምራችኋለሁ። አንድ ሰው ልጁን ይዞ ወደ ፓርክ ገባ። ፓርክ እንስሶችን፣ አንበሶችን፣ ሚዳቆችን ለማሳየት የ6 ዓመት የ4 ዓመት ልጅ ነው ይዞ የገባው እና ወንድሙ ልጁ አባቱ ቆሞ እንደዚህ ያያል። ልጁ ደግሞ ታች ይዞታል። ሚዳቋዋን አይታታል። ወይኔ አንበሳው መጣ፣ ወይኔ እንትና መጣ እያለ አባቱ ያያል። ልጁን እንደዚህ ነው የያዘው። ልጁ ደግሞ የሚታየው ቁጥቋጦ ሳር ምናምን ነው እና አባቱ ስለ ሚዳቆ፣ ስለ አንበሳ፣ ስለተለያየ ነገሮች ሁሉ ረዥም አድርጎ ያያል እና አባቱ ያሰበው እሱም ያይን ይመስለዋል የመሰለው። ልጁም በሚያየው ደረጃ ሚዳቆ ሲል ምናልባት ሚዳቆ ብሎ ቁጥቋጦ ይመስለዋል። ምናምን ሲል የሚጠራውን ነገር ብቻ እሱ በሚያየው ነገር interpret እያደረገ ልጁም አይቶ ወጣ ማለት ነው። ስለዚህ ዛሬም ዋናው የሚያስፈልገው እግዚአብሔር የሚያየውንና የሚያውቀውን የሚመለከተውን ነገር በእኛ ቁመትና በእኛ understanding፣ በእኛ መረዳት ነገሩን እየተረጎምነው እንድንኖር ሳይሆን እግዚአብሔር ወደሚያየው ደረጃ ከፍ ብለን እኩል እንድናደርግ ነው እንድናይ ነው የሚያስፈልገው። እግዚአብሔር አንበሳ ብሎ የጠራውን እንደ አንበሳ ማየት እንድንችል ሁላችንም ወደ እግዚአብሔር ደረጃ ወደ እግዚአብሔር እይታ እንድናድግ ያ የእግዚአብሔር ፍቃድ ነው። ስለዚህ ብዙዎቻችን ግን ትልቁ ችግሮቻችን እግዚአብሔር ይናገራል፣ እግዚአብሔር ያወራል። እኛ የእግዚአብሔርን ትልቁን ቋንቋ ወይም ትልቅን ሀሳብ እኛ በምናውቃቸው የህይወት ደረጃዎች እየተረጎምናቸው የራሳችንን ግንዛቤ እየያዝን እንሄዳለን። ስለዚህ እግዚአብሔር ትክክለኛውን ነገር ያየውን ነገር አላየንም፣ አልተመለከትንም። ግን እኛም በሰማነው ደረጃ ትርጉማችን በቁመታችን በእውቀታችን ልክ የተወሰነ ነው። እግዚአብሔር ዓላማው ደግሞ ሁላችንንም ወደሱ ደረጃ፣ ወደሱ አቅም፣ ወደሱ እይታ መተን እግዚአብሔር እኛን በሚያየን በሚያውቀን የክብርና የኃይል ልክ ራሳችንን ስንገነዘብ ስናውቅ የዛን ጊዜ ዛሬ ከምናያቸው ግራ ከሚያጋቡ፣ ተስፋ ከሚያስቆርጡን እና ከሚወስኑን ነገር ጥሰን መሄድ የምንችለው በእኛ ዘንድ ያለውን ኃይል፣ በእኛ ዘንድ ያለውን ክብር፣ በእኛ ዘንድ ያለውን አቅም ማየት ስንችል ነው። የክርስትናችን ጥሪ የመወለዳችን ዋናው ትርጉሙ ምንድን ነው ማለት ነው? ሌላ ነገር ልንፈጥር ልናይ ሳይሆን፣ ሌላ ስራ ልንሰራ ሳይሆን፣ ስለ ራሳችን ትክክለኛ ትርጉም እንዲኖር አባታችን እግዚአብሔር እኛን በሚያውቀው እውቀት ልክ ራሳችንን እንድናውቅ፣ እንድንገነዘብ፣ ወደፊት ዕለት በዕለት እያደግን እየሄድን ነው። ሌላ ዓለም ለመፍጠር ሳይሆን እግዚአብሔር አንቺን እግዚአብሔር እኔን ሳይ በምን quality በምን ደረጃ ይጠራኛል? ዛሬ ራሴን በጠራሁበት ደካማ ጾታ፣ ሀብት፣ እውቀት፣ አገልግሎት ባሉኝ ነገሮች ሁሉ ራሴን በጠራሁበት እግዚአብሔር ያውቀኛል ወይስ እግዚአብሔር እኔን ምን ብሎ ያውቀኛል? ያሉንን ነገር ምን ያህል ብርቱ ቢሆኑ ምን ያህል ከፍ ያለ ቢሆንም እስካላወቅነው ድረስ ወደ ጥቅም ልናመጣው አንችልም። ስለዚህ ክርስትናችንን ፍሬያማ ለማድረግ ካሰብን፣ ውጤታማ ለማድረግ ካሰብን፣ ሁላችንም በዚህ ሰዓት በዚህ ሁኔታ ውስጥ እግዚአብሔር ለእኔ የሚያየውን እይታ አይ ዘንድ ከራሴ ድካም፣ ከራሴ በዓል፣ ከራሴ ውጣ ውረድ ወጥቼ ወደዚህ ደረጃ እንድመጣ እግዚአብሔር እየሳበኝ ነው። እይታዬን እያስተካከለ ነው። ልንገራችሁ፣ በእኛ ሕይወት ውስጥ ምንም የሚፈጠር አዲስ ነገር የለም። ሁሉ ነገር አለ፣ እንድናይ አይናችን ከመከፈቱ በስተቀር ሁሉ ነገር እዚህ ውስጥ አለ። ብርሃን ነው የሚመጣው፣ እውቀት ነው የሚሰጠው። ብዙ ራሳችንን ካሳትንበት ዓለም ወጥተን እግዚአብሔር በሚያቀን ልክ ማወቅ ስንጀምር ብርታታችን ከዛ ውስጥ ይወለዳል። ድካማችን ከእውቀት እንደተወለደ ብርታታችንም ከእውቀት ይወለዳል። ስለዚህ ዛሬ ይህ የእግዚአብሔር ቃል የሚጠቅመን እይታችንን ምን ለማድረግ ነው ማለት ነው? ለማስተካከል፣ ወደ እሱ ከፍታ እንድንመጣ። ደካማ ሆነን ልንመጣ እንችላለን። እግዚአብሔር የሚያሳየን ብርታታችንን ነው። ኃጢአተኛ ሆነን እንመጣለን። የሰጠንን ጽድቅ እንመለከታለን። ዋጋ ቢስ ሆነን እንመጣለን። ዋጋ እንዳለን እናውቃለን። ተስፋ ቢስ ሆነን እንመጣለን። ተስፋ እንዳለን እናያለን። ስለዚህ በፈለጋችሁት መልክ፣ በፈለጋችሁት ክብር፣ በፈለጋችሁት መልክና ባህሪ ኑ፣ እግዚአብሔር ወደ አንድ መልክ ያሳድጋቸዋል፣ ወደ አንድ ክብር ይለውጣቸዋል። ያም የምትለወጡበት ክብር ማን ነው? ክርስቶስ ኢየሱስ ወይም ኢየሱስ በዚህ ምድር ላይ ይዞት የገለጠው መልክ ሰው ያጣውን መልክ ነው። ሰው ያጣውን ክብር ነው። ስለዚህ ለራሳችን ግራ እንዳንጋባ፣ ሺህ ነገር እንዳናስብ፣ እንዳናልም፣ ሺህ ነገር እንዳናወራ አንድ መልክ የኛ ምሳሌ የሆነው ኢየሱስ ተገልጦልናል። ስለዚህ ሁላችንም ኢየሱስን ማየት የሚገባ እንደሱ አይነት መሆናችንን እንድናውቅ ነው። የእሱ አይነት አቅም እኛ ጋር እንዳለ እንድናውቅ ነው። የእሱን አይነት ክብር እንዳለን እንድናውቅ ነው። የእሱን አይነት ጻድቅ መሆናችንን እንድናውቅ ነው። የእኛ የህይወት ስታንዳርድ ሆኖ ኢየሱስ ተገልጦልናል። ስለዚህ ሺህ ነገር ሁን፣ ሀብታም ነኝ በል፣ ሴት ነኝ፣ ወንድ ነኝ፣ ደካማ ነኝ፣ የፈለገውን መልክ እና በአንድ መልክ ተጠቅልላችኋል። ሁላችን የኢየሱስ አይነት ነው። ሁላችን የኢየሱስ መልክ አለ። የጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው፣ ያከበራቸውን የማን መልክ? የልጁን መልክ እንዲመስሉ ምን አደረገባቸው? ወሰነባቸው። ስለዚህ ምንም አይነት የህይወት ውጣ ውረድ ይኖራችሁ፣ ምንም አይነት ጥያቄ ይኖራችሁ፣ የተወሰናችሁ ለአንድ መልክ ነው። ያም መልክ ማነው ይባላል ማለት ነው? የልጁ አይነት ናቸው። ስለዚህ መጽሐፍ ቅዱስ ላይ ስታጠኑ ስለ ራሳችሁ ሺህ ጥያቄን አይደለም የሚመልስላችሁ፣ ሺህ መልክ አይደለም የሚነግራችሁ። ሁላችንም የኢየሱስን መልክና ሕይወት እንድንኖር ወደዛ ደረጃ የተጠራን፣ ወደዛ ክብር የተወለድን፣ ወደዛ ብርሃን የመጣን ሰዎች መሆናችንን ተገንዝበን ሁላችንም በፊት ለፊታችን ኢየሱስን ማየት ያስፈልገናል። ኢየሱስን ማየት ያስፈለገን ከዓለም የለበስነው ሌላ መልክ ካለ ምን እንድናደርግ ነው? እንድናወልቅ። የተንሻፈፈ የወጣ ነገር ካለ ባየነው መልክ መሰረት ራሳችንን shape እናደርጋለን። ስለዚህ ሁላችንም ዛሬ ስለ ሕይወታችን እንዳንስት፣ ግራ እንዳንጋባ ፍጹም መልክ በፊታችሁ ተቀምጦላችኋል። ስለዚህ ክርስትናን ለመሮጥ ለመሄድ በፊታችን የኛ blueprint፣ የኛ የህይወት ነጸብራቅ ኢየሱስ ስላለ አንስትም። የተወደድኩት ማን እንደተወደደ ነው? ኢየሱስ እንደተወደደ ነው። የተጠራሁት ኢየሱስ እንደተጠራበት ነው። የኔ ልጅነት ክብር ልክ ኢየሱስ እንደከበረ አይነት ነው። የኔና የኢየሱስ ህይወት አንድ አይነት ነው፣ የተለየ ነው። ለኢየሱስ አጨብጭቤ የምቀናበት ህይወት አለ። ያ ህይወት የኔ ነው። እኔ ነበረኝ፣ ጥየው ነበረ። አሁን ሁለተኛው አዳም መጥቶ የኔን ህይወት ምን አደረገው ማለት ነው? ገለጠው። በዮሐንስ ወንጌል ምዕራፍ 1 ቁጥር 9 ጀምሮ ብታነቡ እውነተኛ ብርሃን ሰጪ ወደ ዓለም መጥቷል። እውነተኛ ምንድን ነው? ብርሃን ሰጪ ወደ ዓለም መጥቷል። ዓለም በእርሱ ቢወለድም ዓለም አላወቀው። ቅድም ጠዋት ናቸው። ዓለም ማለት እኛ ነን። አንዱ ዓለም ሁላችንን ወልዶናል። ሁላችንን ከእሱ ተገኝተናል። ከእሱ የተገኘን ብንሆንም እርሱ ግን ምን አላደረግነውም? አላወቅነውም። ስለዚህ እውነተኛ ብርሃን ሰጪ ወደ ዓለም መጣ። የሚሰጠን ብርሃን ምን አይነት ነው? የሚያንጸባርቅን ብርሃን ሻማ አይደለም፣ ፈውስ አይደለም፣ ትምህርት አይደለም። ያጣነው ብርሃን ስለ ራሳችን ነው። ስለዚህ ኢየሱስ መጥቶ የገለጠ አንተ የኔ አይነት ነው፣ ኑሮና የህይወት ክብር እኔን ይመስላል። የአንድ የእግዚአብሔር ልጆች ክብር ይህ ነው ብሎ ህይወትን ተረከልን፣ አሳየን። አሁን ሃይማኖተኛውን፣ የተማርኩን፣ ዝነኛውን፣ ምንም ሁን በእግዚአብሔር ዘንድ የምትታወቀው ኢየሱስ እንደታወቀ ነው፣ ኢየሱስ እንደተነገረ ነው። ስለዚህ ሁሉ አንድ ልጁን ይመስሉ ዘንድ፣ የእሱ አይነት ናቸው ብሎ ይመሰክርባቸው ዘንድ ኢየሱስ የህይወት ምሳሌያችን ነው። እግዚአብሔር አባት ስጋ ለብሶ እኛን ህይወት ተረከልን። በአንደኛ ዮሐንስ መልእክት ምዕራፍ 1 ላይ ህይወት ተገለጠ። እኛ ምን አድርገነዋል? አይተነዋል። የተገለጠው ህይወት እኛ ጥለነው ሄድ ነበር። ስለዚህ የኔ ህይወት ምንድን ነው ብትሉት እግዚአብሔር ገንዘባችሁን ያሳያችሁ። የኔ ህይወት ምንድን ነው ብትሉት አገርን ያሳያችሁ። ያንተ ህይወት እንደ ልጄ ነው ይላል። ያንተ አቅም እንደ ልጄ ነው ይላል። ያንተ በፊቴ ተቀባይነት ምንድን ነው ብትለው ልክ እንደ ኢየሱስ ነው ይላል። የምወደው ልጄን ያለው ለሁላችን ነው። ኢየሱስ ውስጥ የሆኑት ነገሮች ሁሉ ለአንተ የሆኑ ናቸው። ስለዚህ Bible ን ስታነቡ በክርስቶስ፣ በእርሱ፣ ከእሱ ጋር የሚለው የተለየ ህይወት የለም። ኢየሱስ የተረከው ሌላ ነገር አለ፣ እኛ የጣልነውን ህይወት ነው። ስለዚህ ኢየሱስን ስናይ፣ ኢየሱስን ስንማር የእኛን ማንነት እያየን ነው የምንሄደው። አሁን የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት አትረፍርፎ ያፈሰሰልን ፍቅርን ተመልከቱ አለ። አሁን ምን እንደምንሆን አናውቅም። ነገር ግን እሱን ባየነው ጊዜ እሱን እንደምንመስል ምን እናደርጋለን? እናውቃለን። ስለዚህ አባቴን እንደማን ነው የማውቀው? እንደ ኢየሱስ አውቀዋለሁ። ያለኝ አንድነት፣ ያለኝ ቤተሰብነት እንደ ኢየሱስ ነው። ስለዚህ መጀመሪያው ነገር ማሰብ ያለባችሁ በሕይወታችሁ ላይ አባቴን እግዚአብሔር የተወደድኩት፣ የታሳብኩት፣ የታየሁት፣ የታወቅኩት ኢየሱስ በታወቀበት ልክ ነው። የከበርኩት ኢየሱስ በከበረበት ልክ ነው። ኢየሱስ ዮሐንስ ወንጌል ምዕራፍ 17 ላይ ሲናገር ትዝ ይላችኋል። የሰጠኝን ክብር ምን አደረጓቸው? ሰጠኋቸው። ኢየሱስ የከበረው ክብር ደመናና ጭጋግ መሰላችሁ? የእግዚአብሔር ልጅ ክብር። ያንን ክብር ቆርሶ አይደለም የሰጠው፣ ስኖር አሳያቸውና እኔና አንድ አባትና ልጅ የሚኖረውን አንድነት ከእሱ አዩና እነሱም እንደነሱ መሆናቸውን አወቁ። ስለዚህ ሐዋርያት የመጀመሪያ ወደዚህ የልጅነት አንድነት መጡ። እግዚአብሔር ጋር እንደ ልጅ እንደ እግዚአብሔር ክብር፣ እንደ እግዚአብሔር ተወዳጅ ራሳቸውን ማየት ጀመሩ። ያኔ ኢየሱስ ብቻ ነበር የሚመስላቸው። በኋላ ግን ኢየሱስ አስተምሮ አስተምሮ ይህንን የልጅነትን ስልጣን በውስጣቸው አስቀመጠላቸው። ተወዳጅና ተወላጅ እንደሆኑ አሳመናቸው። ስለዚህ ኢየሱስ ዮሐንስ ወንጌል 17 ላይ ሲጸልይ ምን አለ? አሁን የሰጠኝን ቃል ምን አድርጌያቸዋለሁ? ሰጥቻቸዋለሁ። ተቀብለዋል። ጥቅስ አይደለም የሰጣቸው። ተወዳጅ ልጆች መሆናቸውን ነግሬያቸው ነግሬያቸው አሁን ተቀብለዋል። እኔ እናንተ አንድ እንደሆንን እነሱ ምን ሆነዋል? አንድ ሆነዋል። እኔ እንደምትወደኝ አይተው ነበር። አሁን ደግሞ ራሳቸው ተወዳጅ መሆናቸው አውቀዋል። ስለዚህ ወደ አንድነት መጥተዋል። በፊት በሃይማኖት በኩል ልክ አዳም እንዳደረገው ጥላ ምናምን አድርገው ዛፍ ተደብቀው ኧረ አይገባኝም የሚሉ ነበር። እግዚአብሔርን በስራና በሩቅ ነበር የሚያዩት። አሁን ግን በራሳቸው የእግዚአብሔር ክብር ልጆች መሆናቸው አባታቸው እንደሆንክ አውቀዋል። እንደኔ አባት ብለው መጥራት ጀምረዋል። ኢየሱስ ሞቶ ከተነሳ በኋላ ኢየሱስ አይደለም አባቴ ብሎ ብዙ ወንድሞቹ አባቴ ብለው ጮሁ። ሁላችን ዛሬ ኢየሱስ በኩል አለ የምንለው ራሴ ከእግዚአብሔር የተወለድኩ ልጅ መሆኔን ምን አድርጌያለሁ? አውቄያለሁ። በፊት ግን ይሄ መንፈስ ቅዱስ መጥቶ መገለጥን ከማግኘቱ በፊት ጴጥሮስ የምትጠይቁት የእግዚአብሔር ልጅ ማን ነው የምትሉት ማንን ነበር ማለት ነው? ኢየሱስን ብቻ ነው የሚያሳየው። ለምን? ኢየሱስ ነበር አባቴ ሲል የሚናገረው። በኋላ ግን ሞቶ ከተነሳ በኋላ መንፈስ ቅዱስ ልክ ሲመጣ በልባቸው ውስጥ ጴጥሮስ የእግዚአብሔር ልጅ ነኝ ማለት ጠራ። ዛሬም ሁላችንም በእግዚአብሔር ፊት ራሳችንን በእግዚአብሔር ክብር፣ በእግዚአብሔር ልጅነት ስልጣን የመናገር የመጥራት ስልጣንን ተቀብለናል። ለተቀበሉት የተባለው ለዚህ ነው። አብረው ከኔ ጋር የኖሩ ሰዎች በመጨረሻ የሚወርሱት እግዚአብሔር ነው። ከእግዚአብሔር ተወልደናል። የወረስነው ገንዘብ አለ። የእግዚአብሔር ምናችሁ ናችሁ ላይ ወራሾች ናችሁ። እግዚአብሔርን እንደ አባት መጥራት ትችላለህ። ስለዚህ ዛሬ በእያንዳንዳችን ልብ ውስጥ መሳል የሚገባው ራእይ አይደለም፣ ሌላ ነገር አይደለም። ምን ያህል የተወደድክ የእግዚአብሔር ልጅ እንደሆነ ራስን ኢየሱስን በተቀበለበት መልኩ ታይዘን የኢየሱስ picture በአንተ ውስጥ መቀመጥ አለበት። ድካምህን፣ ጉድለትህን ከምድር ያየውን መልክ ይዛ ተቀመጥ። Picture ን ለውጥ፣ ስዕልን ለውጥ። ስትንበረከክ ስትመጣ ኩስስ ሳትበል እግዚአብሔር ኢየሱስ አባቱን በሚጠራበት መጥራት እኔም መጥራት እችላለሁ። ድፈር። ይህን boldness ያዝ፣ ይህንን አቅም ያዝ። በምድር ተስፋ ራስን አትለካ። በመኖርክበት፣ በለበስከው፣ ባየው ነገር ራስን አትይ። Picture ን አስተካክል ራስን። ጳውሎስ ምንድን ነው ያለው? ምጥ ይዞኛል፣ ለቤተ ክርስቲያን ትልቅ ናፍቆት ይዞኛል። ኢየሱስ ክርስቶስ በልባቸው ምን እስኪያደርግ ድረስ ማለት ራሳቸውን በኢየሱስ እንዲያዩ ካላቸው የተለያየ የሃይማኖት ስርዓት ደንብ ወጥተው ራሳቸውን በኢየሱስ መልክ እንዲያዩ ያ picture ይኖራቸው። ሁላችን ውስጥ picture አለ። ሁላችን ነው ስላለ ዓለም የሳለብን ስዕል ሊሆን ይችላል። አገር የሳለብን ስዕል ይችላል። እናትና አባት የሳሉብን ሊሆን ይችላል። ትምህርት የሳለብን ሊሆን ይችላል። ይህ ስዕል ከፍታም ሊሆን ይችላል። ከፍታም ከኢየሱስ አይበልጥም። ጀግና ነኝ የሚል ስዕል፣ ታዋቂ ነኝ፣ ይህም ከኢየሱስ ስዕል ጋር የሚገናኝ መጣል የሚገባው ስዕል። ጳውሎስ ምን አለ? ኢየሱስ ከበራልኝ በኋላ ስዕሉን ካስተካከለ በኋላ በፊት አይሁዳዊ ነኝ፣ ግሪካዊ ነኝ፣ በጋማልያ ስር ዩኒቨርሲቲ ተማርኩ ነኝ፣ የሃይማኖት ቀናተኛ ነኝ፣ አለ የሚባል ጻድቅ ነኝ፣ በሕግ ምናምን ደረጃ ጠርቶ ጠርቶ ያሁላ picture ነበር። ኢየሱስ ከተገለጠልኝ በኋላ እነዚህ ከፍታዎች ለእኔ ምንድን ናቸው? እንደምን ናቸው? እንደ ጉድፍ ናቸው። ለምን? Higher picture ነው። ከፍ ያለውን መልክ በኢየሱስ ሳገኘው ያስቃል። ዛሬ መብለጥን ከተሰማ በ wrong picture፣ ማነስን ከተሰማ በ wrong picture። ከፍታም ማነስም ምንም አይጠቅም። በኢየሱስ ራስን ካየኸው ተደላድለሃል። Competition የሌለበት፣ ሰላም ያለበት፣ እረፍት የሌለ። Praise God።
ሁሌ ረፍቱ የማያቋርጥ፣ ሰላሙ የማያቋርጥ፣ ደስታው የማያቋርጥ፣ በቃ ከክብር ወደ ክብር ዕለት ዕለት የምትሻገርበት፣ ሃሌሉያ። በፈለግከው ሰዓት 24 ሰዓት ኦንላይን የምትሆንበት፣ praise God። የሃይማኖት ግርግር የማያስፈልገው፣ አባት እያልክ ቸብ የምትደራረግበት። Wow, praise God። እኛ እኮ ያለን ሃይማኖት አይደለም፣ ቤተሰብ ነው ያገኘነው፣ ወላጅ አባታችን ያገኘነው። Praise God። አለማምዱ። ማንም ሰው ተሰባብረህ ብትመጣ ኢየሱስ አባት ከፍ የሚያደርገው ወደ ኢየሱስ ነው። እዚህ ነው ደረጃ ነው የሚለው፣ እዚህ ነው አቅም ነው የሚለው። ሌላ ማንነት አይደለም የሚሰጠው፣ ሌላ መልክ አይደለም የሚሰጠው። ሁላችን መልካችን የኢየሱስ አይነት ይባላል። ሌላ መልክ የለም፣ ሌላ ስዕል የለም። ምጥ ይዞኛል፣ ናፍቆት ይዞኛል። ሁሉ ሰው ኢየሱስ በልባቸው እንዲቀመጥ፣ ዓለም ኑሮ የዚህ ዓለም ጣጣ የሳለባችሁን ስዕል እንድታስወግዱ፣ የፈጣሪውን መልክ እንዲመስል አዲሱን ሰው ምን በእውቀት የሚታደሰውን ሰው ምንድን ነው? አዲሱን ሰው ምን እንድታደርጉ? እንድትለብሱ። ስለዚህ ሰው ጥለን ነው ሰው የምናገኘው። ሰው ብለን የሳልነው ራሳችን ያየነው በምድር የሰበሰብናቸው ከንቱ ማንነታችን ከንቱ picture ኣችንን ማስወገድ አለብን። ያን picture ግን የምናስወግደው ሁል ቀን right picture ኣችንን ስናደርግ ስናይ አይታችኋል። አንዳንድ ስዕል የሚሰሩ ሰዎች በፊታቸው የሆነ አንበሳ የሆነ ነገር ይቀመጣል። ስለዚህ ምን ያደርጋሉ? እያዩ ምን ያደርጋሉ? ያስቀምጣሉ። ሁሉ color አለ፣ ሁሉ ብሩሽ አለ። ቡኒ ከሆነ ቡኒውን እያመጡ ቁጭ ያደርጋል። ስለዚህ ስለው ሲጨርሱ እዛ ጋርና እዚህ ጋር ያለው ምንድን ነው? አንድ አይነት። የሚስቅ ከሆነ ይስቃል፣ የሚያለቅስ ከሆነ ያለቅሳል፣ የተቆጣ ከሆነ ይቆጣል። ኮፒ ነው የሚያደርጉት። ዛሬም በኢየሱስ ስታይ ራስን ስትስቅ ነው የምታየው፣ እዚህም ትስቃለህ። እዛ ጋር የኮሰሰ መልክ አይደለም የምታየው፣ እዛ ጋር የጸደቀ መልክ ነው የምታየው። እዚህም ጻድቅ ነህ። በላይ ያለው መልክ በምድር በአንተ ዘንድ አለ። አዲስ ሌላ አሮጌ ነገር የለም። ስለዚህ ዛሬ አንድ ነገር ልንገራችሁ። ኢየሱስን እየተመለከታችሁ አሮጌው መልካችሁን እያራገፈን መነሳት አለብን። ራሳችንን በተለያየ ነገሮች ሁሉ ከተያዛችሁ ከእይታ ችግር ነፃ መውጣት አለባችሁ። እናይ ዘንድ፣ እንመለከት ዘንድ፣ ኢየሱስ ክርስቶስ ማን እንደሆነ እንድናውቅ ዘንድ ሁላችን ኢየሱስ በፊታችን ተስሎልናል፣ ተሰብኮልናል። ሌላ ህይወት የላችሁ። ዝማሪያችን እሱ ነው። ቋንቋችን እሱ ነው። Confession ኣችን እሱ ነው። አንተ ማን ስትባል የኢየሱስ አይነት። የህይወት ከፍታ የኢየሱስ ከፍታ ነው። Praise God። እሺ፣ ሮሜ እንትን ኤፌሶ ምዕራፍ 2 ላይ፣ ኤፌሶ ምዕራፍ 2 ላይ እንደዚህ ይላል። ምንም እንዳትደነባበር፣ ህይወት አንድ ነች። በኢየሱስ አይተነዋል። ሌላ ሺህ መልክ የለም ማለት ነው። ኤፌሶ ምዕራፍ 2 ከቁጥር 1 ጀምሮ አነባለሁ። እናንተ በበደላችሁና በኃጢአታችሁ ምክንያት ሙታን ነበራችሁ። ነበራችሁ ካለ ያለፈ ህይወት ማለት ነው። ያለፈውን ህይወት ነው የሚናገር። በዚያን የዓለምን ክፉ መንገድ ተከትላችሁ በአየር ላይ ላሉት መንፈሳዊ ኃይላት ገዢ ለሆነው አሁን ለእግዚአብሔር በማይታዘዙ ሰዎች ላይ ለሚሰራው መንፈስ እየታዘዛችሁ ትኖሩ ነበር። በፊት ባለማወቃችሁ ምክንያት በኃጢአት ምክንያት ለሰይጣን ምርኮኛ ነበራችሁ። እኛ ሁላችን በአንድ ወቅት የሥጋ ምኞትን እያረካን መንገዱን እየተከተልን በመካከላቸው እንኖር ነበር፣ እንደ ሌሎችም የቁጣ ልጆች ነበርን። ነገር ግን በምሕረቱ ባለጠጋ የሆነው እግዚአብሔር ለእኛ ካለው ከታላቅ ፍቅሩ የተነሳ፣ ለማን ካለው? ለአንተ ለእኔ ካለው የታላቅ ፍቅር የተነሳ በበደላችን ሙታን ሆነን ሳለን በክርስቶስ ሕያው አደረገን። የዳናችሁት በጸጋ ነው። እግዚአብሔር ከክርስቶስ ጋር አስነሳን፣ በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር ምን አደረገን? አስቀመጠን። አሁን ብዙ ሰዎች still የምንታገለው suffer የምናደርገው የድሮውን ደካማውን ስዕላችን ከኛ አልጠፋም። ዓለም እንችል መልክ አላየንም። አሁንም ይዘን የምንበረከከው እኔ እያለን ዓለም የነገረን ደካማ ነው። የምታለቅሰው ዓለም የሰጠን ስል ይዘህ ነው። ከነገር የምትጎርረው ዓለም የሰጠን መልክ ይዘህ ነው። ጀግና ይመስል እነዚህ ሁሉ fail የሚያደርጉ ናቸው። ስለዚህ ለኢየሱስ ከሙታን ተነሰ ለእግዚአብሔር ሕያው ነኝ፣ ከሙታን ተነስቼ በአባቴ ቀኝ ተቀምጫለሁ። ያለኝ ሰላምና ረፍት ነው። ያለኝ ጽድቅ ነው። ያለኝ ገዥነት ነው። ያለኝ ትልቅ የክብር ሕይወት ነው። ማናችንም ይህንን ማየት ጀምራል ማለት ነው። አለን እስካላየን ድረስ ግን መኖር አይጀመርም። መኖር የሚጀምረው በእውቀት ግንኙነት ሲመሰረት ነው። ስለዚህ ራሳችንን ማስለመድ እንዳለን መቁጠር ያለብን ኢየሱስ የሰጣችሁን ሕይወት ነው። ስለዚህ የዚህ ዓለምን ውርደትም ክብር የምንኖረው connection ስላለን ነው፣ ህብረት ስላለን ነው፣ አንድነት ስላለን ነው። ከዓለም ጋር ያለንን ግንኙነት እስካልቆረጥነው ድረስ ዛሬ እንደክማለን። አይታችኋል። ከዓለም ጋር ያለ ግንኙነት ማለት ልክ እናት ሆድ ውስጥ እያለ ልጅ የሚበላበት እትብት የሚባል ነገር አለ አይደል? ያ system የሚሰራው ሆዷ ውስጥ እስካለ ድረስ ነው። ከሆዷ ውስጥ ያ ልጅ ከወጣ በኋላ በእትብቱ መብላት ከጀመረ ይሞታል። ልክ ወደዚህ ዓለም እንደገባ ያ እትብት ምን ማድረግ አለበት? መቆረጥ አለበት። ለምን? አሁን source የሚያገኘው ከውጭ ነው፣ በአፍ ነው። ልክ እንደዚህ ቀድሮ በዓለም system እንኖር ነበር። ወደ እግዚአብሔር ከመጣን በኋላ በዛ ሀሳብ የምትኖሩ ከሆነ ትሞታላችሁ። ህይወት አይሆንላችሁ፣ ያደክማችኋል፣ ያሰለቻችኋል። ክርስትናን በዚህ ባሮጌው የህይወት style ብትሉት ቢጸለይ ቢተነበይ ብተማነበይ የማያልቅ ሺህ ችግር አለ። የፈለገ ቢሆን ቢጸለይ ቢጭነን ዘይት ገልጠን ብንጸልይ ምን ዋጋ የለውም። እሱን በአንድ መልክ ነው ማስወገድ የምትችሉት። ቦታችሁን ስታውቁ ሁሉ ስፍራውን ይይዛል። ቦታችሁን ስታውቁ የሰላም ህይወት ትጀምራላችሁ። ስለዚህ እግዚአብሔር የጠራችሁ ወደ ምንድን ነው? ወደ ስፍራችሁ። በአብ ቀኝ ስትቀመጡ የምታሸቱት ሰላም ብቻ ነው፣ ደስታ ብቻ ነው። ሁሉ ነገር ጸጥና ዝግ ይላል። ስለዚህ ሁላችንም ካለን ከአሮጌ አስተሳሰብ እንድንለይ ልክ የዓለምን አስተሳሰብ ምን ማድረግ አለብን ማለት ነው? ማቋረጥ አለብን። ያንን እየበላን ዛሬ መተን የዚህን ዓለም መንፈስ ድካም፣ ነውጥ፣ ችግር፣ መከራ ስንመሰክር ምን መሰክረው ስለ ራሳችን መስክረን ነው። ስለበላናት ምግብ ነው የምንመሰክረው። ስለዚህ ምንም ዋጋ ነው። የሚያስደንቀው ምስክርነት አንተ ማን እንደሆንክ ነው። Praise God። የወረስከው ራሱ አባቱን እግዚአብሔር ነው። Wow! ኢየሱስ አንድ ቀን ሲቸገር፣ ግራ ሲጋባ፣ ሲናወጥ፣ ሲፈራ የማታዩት ኑሮውን የሚነሳው ካለው ማንነት ተነስቶ ነው። እኔ ማን እንደሆንኩ ምን አደርጋለሁ? አውቃለሁ።